ሰላም፣ እንዴት ናችሁ እህቶቼ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ደህና ናችሁ ወይ? በጣም ብዙን ጊዜ ጠፋሁኝ። ደህና ናችሁ? እኔ በጣም ደህና ነኝ። የባሰ ያምጣ ያለፈ ይቁጠር ማለት ነው። ሀገራችንንም ሰላም ያደርግልን። እንግዲህ አሁን ደግሞ ማሳያችሁ ሳሙኒ ነው ማለት ነው። ሳሙኒ ወይም ዳቦ ወይም خبز ማለት ነው። እና የማትፈልጉት አሁን ብዙ ኩብዞች አሉ፣ ሳሙኒዎች አሉ፣ ባኒ ማለት ነው። እነሱን የማንፈልገው ከሆነ ቀድመን ከሚበላሽ ከተበላሽ ሳይበላሽ በፊት ማለት ነው እንደዚህ እንቆራርሰውና ማለት ነው እናደርቀዋለን ማለት ነው። እንደዚህ ለብዙ ነገሮች ይጠቅመናል። እንደዚህ ካደረግን በኋላ ካደረቅናቸው በኋላ እንፈጫቸዋለን ማለት ነው። በምን በዚህ በ خلاط አድርገን እንፈጨዋለን። አሳየዋቸዋለሁ ማለት ነው። ተከታተሉ። ይሄ ደግሞ ለምን እንደሚጠቅም ደግሞ አሳውቃቸዋለሁ ማለት ነው። አያችሁት? እና በጣም ብዙ ስለሚመጣ ከምጥለው ለእኛም ኃጢአትም አይሆንም ሀራምም ስለማይሆን አይሆንባችሁም ማለት ነው። ስለዚህ በዚህ መልኩ እንደዚህ አድርጋችሁ ለብዙ ነገሮች ትሰሩበታላችሁ ማለት ነው። ተከታተሉ እና خلاط ላይ እንደዚህ አድርገን እንጨምረዋለን ማለት ነው መፍጫ ላይ። ከዛ በኋላ እንደዚህ ካደረግን በኋላ እንፈጨዋለን ማለት ነው። እሺ እህቶቼ፣ እንደዚህ አድርገን አያችሁ፣ ይኸው እንደዚህ አድርገን ላም አድርገን ፈጭቼዋለሁ ማለት ነው። አያችሁት? ከዛ በኋላ ከኪሳችን እንገለብጣለን ማለት ነው። አያችሁት? እንደዚህ አድርጌ ኪሴ ላይ ጨምሬዋለሁ ማለት ነው። እንደዚህ አድርገን እንፈጨዋለን። አያችሁት? ድቅቅ ብሏል ማለት ነው። አያችሁት? እንደዚህ አድርጌ አዘጋጅቼዋለሁ ማለት ነው። ያያችሁት ዳቦውን አድርቄ ማለት ነው። የማንፈልገውን ዳቦ በዚህ መልኩ አድርቀን ለስጋ እንተብልበታል፣ ዶሮ እንተብልበታል፣ ለቋንጣ፣ ለሾርባ፣ ለሙቅ ይሆናል ማለት ነው። እና አጠቃቀም ላይም ደግሞ save ታደርጋላችሁ ማለት ነው። አጉል ወጪ እንትን አታባክኑ ወጪዎች ማለት ነው። እና እንደዚህ አድርጌያለሁኝ እና እንደዚህ አድርጌያለሁ ማለት ነው። ዳቦዬን አድርቄ ወይም ባኔን አድርጌ እንደዚህ አድርጌ ፈጭቼ አኑሬዋለሁ ማለት ነው። ስፈልግ እያነሳሁ እጠቀማለሁ ማለት ነው። እንደዚህ አድርጋችሁ የት ነው የምትከቱት? ፍሪጅ ላይ ነው የምትከቱት ማለት ነው። ለምን ይሄ ሳሙኒ ስለሆነ እየቆየ እንዳይበላሽባችሁ ማለት ነው። ማቀዝቀዣ ቦታ ካደረጋችሁ የምትፈልጉትን ያክል ቀንሳችሁ ትጠቀማላችሁ ማለት ነው። ዶሮም በዶሮ ለማዘጋጀት ለመተበል፣ በስጋም ለሙቅም ለተለያየም ነገር ስለሚሆን ያው እየቀነሳችሁ ፍሪጅ ላይ ታረጉታላችሁ ማለት ነው። ትጠቀሙበታላችሁ። እሺ እህቶቼ፣ እንደዚህ አድርጌ አዘጋጅቻለሁ እና subscribe፣ share በማድረግ አበረታቱኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን፣ አንድነት ፍቅር ያድለን። አሜን። እና ፍሪጅ ላይ አስቀምጫለሁ ማለት ነው። የምትፈልጉትን ቀስ እያደረጋችሁ እያነሳችሁ ትጠቀማላችሁ ማለት ነው። Bye bye። ወዳችኋለሁ። አከብራችኋለሁ።